አልቃሻውን ነቢይ ኤርሚያስን ፈለግኩ። ይሄ ማታ ማታ እየወሰለተ የሚመጣ ተማሪ ነው። ሳታስፈቅድ ለምን ገባህ? እንዴ አባቴ፣ እኔ ምን አውቃለሁ? ዳዊት እንኳን የማይገባኝ አሁን የእሱን ቦታና ስፍራ አውቅ ዘንድ እኔ ማን ነኝ አላቸው። እስኪሳነኝ ድረስ በጠና ታመምኩ። ከእንግዳ ጋር ስላገኘው ደነገጠ። ከሳቸው ሲሰወር ዞር ሲሉ ልጁን አጡት።
የቀናች እምነት፣ የቀናች እምነት፣ ሃሌሉያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬም ባለፈው የጀመርነውን የዲያቆን ዶክተር የሺዋስ መኳንንትን ምንም አልሰማሁም እና የሚሉትን ሌሎቹም ታሪኮች የተጻፉበትን ሽርፍራፊ ታሪኮቹን እናያለን። ከነዚህ ሽርፍራፊ ታሪኮች እንማማርባቸዋለን። ያዕቆብ ታድሮስ ማላቲ በግብፅ ውስጥ የሚገኙ አንድ ጸሐፊ እና ካህን የሆኑ ሰው Short Stories for Youth ብለው የጻፉትን ነው ዲያቆን ዶክተር የሺዋስ መኳንንት የተረጎመው። ባለፈው ክፍል አንዱን አይተን ነበረ። አሁን ደግሞ ክፍል ሁለቱን እንቀጥላለን። አስቀድሜ ልክ እንደባለፈው ሁሉ ታሪኩን አነብና ከዛ በኋላ ከታሪኩ ደግሞ የምንማራቸውን ነጥቦች ደግሞ አብሬ ያነሳችኋለሁ ማለት ነው። በቅድሚያ ታሪኩን ክፍል ሁለትን አነባለሁ። ሰማያዊ ወዳጅ። አንድ ወጣኒ መነኩሴ የባህታዊውን በዓት አጋፔ እያለ ሁለት ሶስት ጊዜ ደጋግሞ ቢያንኳኳም መልስ ግን ያጣል። በጠና እንደታመመ በማሰብ ከመግባት ውጭ ምርጫ ስላልነበረው ዘው ብሎ ሲገባ ከባህታዊው ጋር የተለየ እንግዳ ሰው በማየቱ ደነገጠ። ሳታስፈቅድ ለምን ገባህ? አለው ባህታዊው። ተወው ይግባ፣ በረከትን እንዲወስድ እግዚአብሔር ፈቅዷልና አለ ያ እንግዳ ሰው። ወዲያው ባህታዊውን ሊጎበኝ የመጣው እንግዳ ለመሄድ ፈቃዳቸውን ጠይቆ ሁለቱን መነኮሳት ብቻቸውን ትቶ ወጣ። ወጣኔውም ሊጎበኝህ የመጣ ይህ እንግዳ ሰው ማን ነው ሲል ጠየቀ። ባህታዊው ግን የማይመለከትን እንዳትጠይቅ የገዳማውያን ልማድ ነው አለው። እንግዳ ሰው ሲለያቸው ውስጡን ጥንካሬ እንደሞላው ተሰምቶት ነበርና ስለዚህ ሰው ማንነት ለማወቅ ደጋግሞ ጠየቀው። በመጨረሻም ባህታዊው እንዲህ አለው፣ በሞት እስክወሰድ ድረስ ለማንም የማትናገር ከሆነ ብቻ እነግርሃለሁ። ተነስቼ የበዓቴን በር መክፈት እስኪሳነኝ ድረስ በጠና ታመምኩ። ለዛ ነው አንተ እንድትገባ በሩን ክፍት የተውኩት። ሕመሜ እየጠናብኝ ሲሄድ የእግዚአብሔርን ቃል መላእክቱንና በብሉይም በሐዲስም ያሉትን ቅዱሳንን ለመገናኘት እንጂ ለማንበብ ብቻ አስቤ የማላውቀውን የደስታዬን ምንጭ መጽሐፍ ቅዱስን ያዝኩ። ሳነበው ከጸሎት ጋር ማዋሃድንና ከጌታዬ ጋር መነጋገርን ልምድ አድርጌያለሁ። እሱ ደስታዬም መጽናኛዬም ነውና። እየቆየ ሕመሜ እየጠናብኝ ሲሄድ የሚያጽናናኝ አንድ ወዳጅ እንደሚያስፈልገኝ አሰብኩ። አልቃሻውን ነቢይ ኤርሚያስን ፈለግኩ። ሰቆቃወ ኤርሚያስን ከፈትኩና ዓይኔን ወደ እግዚአብሔር አንስቼ አለቀስኩ። ነቢዩ ኤርሚያስንም እንዲልክልኝ ለመንሁት። ሰቆቃወ ኤርሚያስን ማንበብ እንደጀመርኩ ነቢዩ ኤርሚያስ ወደ እኔ መጣና ደስ የሚል ውይይት ውስጥ ገባን። አንተም ወደዚች በመምጣትህ ከእኔ ጋር ሲያወራ አገኘኸው፣ ከእርሱም ጋር ለማገናኘት እድሉን አገኘህ ይላል። ሰማያዊ ወዳጅ የሚለው ታሪክ የሚያነሳልን ይህንን ነው። ይህ ታሪክ እንደሚነግረን እንግዲህ አንድ ባህታዊ በገዳም ውስጥ የሚኖር ነበረ። እሱን ደግሞ በረድነት የሚያገለግል ሌላ መነኩሴ ነበረ። ይህ ባህታዊ እጅግ ታሞ ነበር። ስለታመመም ተነስቶ በሩ ለመክፈት ሁሉ የማይችልበት ደረጃ ላይ ስለደረሰ ረዱ ገብቶ ያግዘው ዘንድ በሩን ሁሉ ሳይዘጋ ነበረ የተቀመጠው። ያም ረድ በመጣበት ሰዓት ላይ በሩ ገርበብ ብሎ ነበር ያገኘው። ቢጸፋም እንደ ገዳማውያን ስርዓት ሳይከፈትለት መግባት አይገባውምና የሚከፍትለት አጣ። አጋፔ ብሎም ተጣራ፣ ድምፅ አሰማ፣ የሚከፍትለት አላገኘም። በኋላ ላይ በጸና ቢታመም ይሆናል ብሎ ነው ከፍቶ የገባው። ከፍቶ ሲገባ ግን ከእንግዳ ጋር አገኘው። ታሪኩም እንደሚነግረን ከእንግዳ ጋር ስላገኘው ደነገጠ። እንግዳው ግን አጽናናው። በኋላ ላይ ግን እንግዳው ከተሰናበተ በኋላ ስለ እንግዳው ጠየቀ። ምክንያቱም እንግዳውን ባየው ሰዓት ላይ በሰውነቱ ውስጥ የተሰማው ኃያል ስሜት ስለነበረና ውስጡ መንፈሳዊ ማንነቱ ስላደገለት እንዴት በማየት ብቻ በሚል ነበረ አጥብቆ የጠየቀው። ባህታዊውም ደግሞ ማን እንደሆነ ሊገልጥለት መጀመሪያ አልፈለገም ነበረ። እጅግ አብዝቶ ግን ስለዘበዘበው መጨረሻ ላይ እስከ ሕይወቱ ፍጻሜ ድረስ ለማንም እንዳይነገር አድርጎ የጎበኘው ነብዩ ኤርሚያስ እንደነበረ ወይም አብሮት የነበረው ነብዩ ኤርሚያስ እንደሆነ ነው እንግዲህ ታሪኩ የሚነግረን ማለት ነው። በዚህ ታሪክ ውስጥ ባህታዊው አንድ የተናገረው ትልቅ አብይ ጉዳይ ነበረ። ይህም አብይ ጉዳይ እኔ መጽሐፍ ቅዱስን የማነበው መጽሐፍ ቅዱስን ለማንበብ ከእውቀት አንጻር ብቻ ሳይሆን በመጽሐፍ ቅዱስ ካሉት ሰዎች ጋር አብሮ ለመኖር አብሮ ለመነጋገር ነው ነበር ያለው። እና የመጽሐፍ ቅዱስ የማንበብ ልማዱ ከእውቀት ጋር የተገናኘ ሳይሆን ፍጹም መንፈሳዊ የሆነ በዛ ውስጥ ካሉት ሰዎች ጋር የመነጋገር ፍላጎት ያለበት እንደነበረ ነው የነገረው። ከዚህም ፍላጎቱ የተነሳ ሰቆቃወ ኤርምያስን ከፍቶ አነበበ። ማንበብ ብቻ ሳይሆን ደግሞ ይህ መጽሐፉን የማነብለትን ሰው እባክህ እግዚአብሔር ሆይ ላክልኝ አለው። እግዚአብሔርም ደግሞ ሹ ጠይቁ ይሰጣችኋል፣ በር አንኳኩ ይከፈትላችኋል ይላልና ከዚህ የተነሳ በሩን አንኳኳ፣ ተከፈተለት። ነቢዩ ኤርሚያስም ወደ እርሱ መጣ፣ ከበሽታውም ፈወሰው፣ እሱንም አጠነከረው፣ ረዱንም ደግሞ መንፈሳዊ ሐሴት እንዲሰማው አደረገው። ከዚህ ታሪክ ውስጥ መጽሐፍትን በማንበብ ስለሚገኝ ትልቅ ጥቅም እናያለን። ይሄም ማለት በቤተክርስቲያናችን ደረጃ የምናነባቸው መጻሕፍት ከእውቀት ጋራ ብቻ የተገናኙ ሳይሆን ከእውቀት ጋራ ብቻ የተሰናኙ ሳይሆን በመንፈሳዊ ሕይወትም ከሚገኝ ጥቅም ጋር አብረው የተገናኙ ናቸው። አባቶቻችን መጻሕፍትን የሚያነቡት በመጻሕፍት ደረጃ ያለውን እውቀት ገንዘብ ለማድረግ ብቻ ሳይሆን በሚነበበው ታሪክ ውስጥ ካሉ አባቶቻችን ጋር አብሮ ለመሆን አንድ ላይ ለመሆን ጭምር የሚያደርጉት ነው። መጻሕፍትን ማንበብ እጅግ ብዙ በረከት እጅግ ብዙ ረድኤት አለው። ከዛም ሲያልፍ ደግሞ መጻሕፍትን ማንበብ እድሜያችን እጅግ ትልቅ ረጅምም እንዲሆን ያደርጋል። ምክንያቱም መጻሕፍትን ስናነብ ከምናነባቸው ሰዎች ጋር አብሮ የመኖር እድል ስለሚኖረን ማለት ነው። መጻሕፍትን ማንበብ አንደኛው ጥቅሙ ያልነበርንበትን ዘመን እንድንኖር ስለሚያደርገን ማለት ነው። የምናነባቸው መጽሐፍ ታሪኮች ውስጥ እንገባለን፣ አብረን ከሰዎቹ ጋር እንሆናለን፣ አብረን ከሰዎቹ ጋር እንወጣለን፣ እንወርዳለን። ስለዚህ ያልነበርንበትን ዘመን እንኖረዋለን ማለት ነው። ከዛም ሲያልፍ ደግሞ በእኛ እድሜ በእኛ ጊዜ ከሌሉ ሰዎች ጋራም ጓደኛ እንሆናለን፣ ዘመድ እንሆናለን፣ እናወራቸዋለን፣ አብረን እንነጋገራለን፣ አብረን የሚሰማቸው ስሜት ሁሉ ይሰማናል። በመንፈሳዊ እይታ ሲታይ ደግሞ መንፈሳዊ የሆነ በረከት የምናገኝባቸው ይሆናል ማለት ነው። መጽሐፍ ቅዱስ ላይ ያሉ ታሪኮችን ስናነብ በቤተክርስቲያናችን ስነ ስርዓት የምናነበው እውቀት ብቻ ሳይሆን ከእውቀትም ባሻገር ደረጃ ከሰዎቹ ጋራ አብረን ነው የምንኖረው። በዚህ ደረጃ በቤተክርስቲያን በመጽሐፍት መምህራንም ሆነ በሌሎች መምህራን የሚደረግ አንድ ታሪክ አለ፣ የሚነገር አንድ ታሪክ አለ። ይኸውም አንድ መምህር በሚያስተምሩበት ትምህርት ቤታቸው ውስጥ ከትምህርት ቤታቸው ስነ ስርዓት አንጻር አንድ ደካማ ተማሪ እንደነበራቸው ይነገራል። እና ይሄ ተማሪ ትምህርትም ሊገባው አልቻለም። እንደዚሁም ደግሞ ቀንም በሚማርበት ሰዓት ላይ አልፎ አልፎ የማናወዝ ወይም ደግሞ እንቅልፍ የመምጣት ጠባይ ይታይበት ነበርና በዚህም የተነሳ ተማሪዎቹ ይከሱት ነበረ። የሚከሱትም ይሄ ማታ ማታ እየወሰለተ የሚመጣ ተማሪ ነው፣ ከዚህ የተነሳ ነው ትምህርት ማይገባው፣ ማታ ማታ ይወጣል ከትምህርት ቤት ይሉት ነበረ። ይህንን የሰሙ መምህሩም ከረጅም ጊዜ በኋላ ልጁ እንዳልገባው በአግባቡ እንዳልተማረ ሲያዩ መከታተል ጀመሩ ይላል። ከዛ ሌሊት ቤቱ አጠገብ ላይ ቁጭ ብለው ጠበቁት። እሱም ተነስቶ ሌሊት ሲወጣ ተማሪዎቹ ያሉት እውነት ነው ብሎ ተከተሉት ነው የሚሉት። ከተከተሉት በኋላ ጉዞውን ግን አሳበረና ወደ ቤተክርስቲያን ሲገባ ገርሟቸው ደግሞ ቤተክርስቲያን ደግሞ ምን ሊሰራ ነው የሚገባ ብሎ አብረው ተከተሉት ይላል ታሪካቸው። ከዛ በኋላ ከገቡ በኋላ ቤተክርስቲያን ውስጥ እሱ ግን ጸሎቱን ጀመረ። ጸሎቱን ሲጀምርም እጁን ጸፋ። ሲጸፋም ብርሃን ወጣ። በብርሃኑ ያቺ የተማራትን ዳዊት እየተንተባተበም ሲያደርሳት ሰምተው ደነቃቸው። መጨረሻውን እስኪያዩ ድረስ አብረውት ቆዩ። ጸሎቱን ከጨረሰ በኋላ በላብ ሰውነቱ እስኪሰምጥ ድረስ ወይም ደግሞ ላብ ሙሉ በሙሉ እስኪያልበው ድረስ ሲሰግድ፣ ሲነሳ፣ ሲወድቅ አዩት። ይህንን ሲያዩ በጣም እጅግ ተገረሙና ብቃቱንም አይተው በበነጋታው ወደ ትምህርት ሲመጣ ና ልጄ አንድ ጊዜ እፈልግሃለሁ ብለው ወደ ቤታቸው ወሰዱት። ከዛም እግሩ ስር ወድቀው ልጄ የኔ ስፍራ የት ነው? ገነት፣ መንግስተ ሰማያት ወይስ ሲኦል ብለው አስጨንቀው ጠየቁት ይባላል። እንዴ አባቴ እኔ ምን አውቃለሁ? ዳዊት እንኳን የማይገባኝ አሁን የእሱን ቦታና ስፍራ አውቅ ዘንድ እኔ ማን ነኝ አላቸው። የለም የለም የለም፣ በእግዚአብሔር ስም አምልሃለሁ ንገረኝ፣ ማታ እንዲህ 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 ስታደርግ አይቻለሁ አሉ። በዚህን ሰዓት ላይ እጅግ ገረመውና እግዚአብሔር እንደገለጸላቸው አውቆ ይበሉ አባቴ የት እንደሆነ ስፍራዎት ክብሮት ከኔ እንዴት እንደሚበልጥ እሱን እያስተማሩ ያዩታል። በሚያስተምሩበት ሰዓት ላይ እርሶም እኔን እዩ እኔም እርሶን አያለሁ፣ አቡነ ዘበሰማያት ይድገሙ፣ ሰላም ለኪ ይድገሙ አላቸው። እየተያዩ አቡነ ዘበሰማያት ደገሙ፣ ሰላም ለኪ አሉ። ጸሎታቸውን ሲጨርሱ የትምህርት ቤታቸው ተቀይሮ አዩት። ዳዊት የሚማረው ላይ መጽሐፉ ዳዊት ላይ ዳዊት በዙፋኑ ተቀምጦ ሲያደምጥ፣ ውዳሴ ማርያም የሚማሩት ላይ እመቤታችን ቅድስት ድንግል ማርያም በዙፋን ተቀምጣ ስታደምጥ፣ እንደዚሁም ደግሞ ዜማ የሚማሩት ላይ ቅዱስ ያሬድ በዙፋን ቆሞ ሲያይ፣ ቅዱሳን መላእክት ያንን ሲሰሙ ሲያደምጡ አዩ እና እጅግ እጅግ በጣም ገረማቸው። ይህንን እያዩ ተገርመው እርሱን ማየት አቁመው ነበርና መጨረሻ ይህ አይነቱ ክብርና ጸጋ ለዓይን ከሳቸው ሲሰወር ዞር ሲሉ ልጁን አጡት። እና በዛ አንቀጽ የሚነግረን በታሪክ ደረጃ ምን ያክል የመምህራን ጸጋ ትልቅ እንደሆነ፣ ውዳሴ ማርያም መማር ውዳሴ ማርያም ብቻ ሳይሆን የእመቤታችንን ጸጋና ክብር ማግኘት ጭምር እንደሆነ፣ ዳዊት መማር ዳዊት ብቻ ሳይሆን ከዳዊትም ክብርና ጸጋ ማግኘት ወይም ከእነርሱ ጋር መዋል እንደሆነ እዚህም ታሪክ ላይ እሱ ነው የሚታየው። የነቢዩ ኤርሚያስን ሰቆቃወ ኤርሚያስን ሲያነብ ኤርሚያስ ነው አብሮ የመጣውና መጻሕፍትን ስናነብ ቅዱሳንም አብረው ይመጣሉና አብረውን ከኛ ጋራ ይገኛሉና ስለዚህ እንዲሁ ዝም ብለን ተራ በሆነ መንፈስ ተራ በሆነ አይነት ሁኔታ ሳይሆን አክብረን ልናነብ ይገባል። ምክንያቱም መጽሐፉ የነሱ ነው፣ ክብሩም የነሱ ነው። ስለዚህ ይመጣሉ። ሲመጡ ደግሞ እንዲያከብሩን ሆኖ መገኘት መቻል ያስፈልጋል። እና በታሪክ ደረጃ የሚነግረን ይህን ነው። የሰው የታመመ ከዛ በኋላ ግን ኤርሚያስን ጠራ፣ እግዚአብሔርም ሰማው። ኤርሚያስን ሲያነብ መጽሐፉን መጣ ማለት ነው። ስለዚህ ከምናነባቸው መጻሕፍት ጋር የመጻሕፍቶቹ ባለቤት ሀብታቸው ነውና ቃል ኪዳናቸው ነውና ይመጣሉ ማለት ነው። እና ከዚህ አንቀጽ የምናነባቸውን ጉዳዮች አክብሮ መያዝ፣ የምናነባቸውን ጉዳዮች በከበረ መንፈስ ማንበብ፣ ስናነብ ከነሱ ጋር እየተወያየን መሆንን ማመን ያስፈልጋል። እንዲህ ከሆነ ከምናነባቸው ክብር ጸጋ እናገኛለን። ካልሆነ ግን እንደ ማንኛውም ተራ እውቀት ስለሚሆን ወንዝ አያሻግርም፣ በረከት ረድኤትም አያስገኝም፣ የመንግስተ ሰማያትም ባለቤት አያደርገንም። ከነሱም ደግሞ የምናገኘውን ጥቅም አናገኝም ማለት ነው። ግን በዚህ ደረጃ አስበን ካልን ግን እስከዚህ ድረስ ከኛ ጋራ በአካልም ደረጃ እስከ መገለጥ ድረስ ይገኛሉ፣ አብረውን ይሆናሉና ይህ ታሪክ የሚነግረን የሚያስተምረን እሱን ነው ማለት ነው። ስለዚህ ለመጽሐፍ ቅዱሳችን ለምናነባቸው በቤተክርስቲያን ደረጃ ላሉ መጻሕፍት ለደራሲያኑ ሁሉ ክብር ሊኖረን እንደሚገባ የሚያስተምር ነው። አምላከ ቅዱሳን እግዚአብሔር ቅዱሳኑ ጋር አውርተን ከቅዱሳኑ ጋር ውለን መንግስተ እግዚአብሔርን የምንወርስበትን ጸጋ ሀብት እንድናገኝ ይርዳን። ይቆየን። እግዚአብሔር ይስጥልኝ።
የቀናች እምነት የቀናች እምነት ሃሌ